ነገ በሕይወት ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ፣ ምርኮዬን መልሷል ስሜን ቀይሮ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው አልቀረም። ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያደረኩት፣ ጸሎቴን መልሷል ነው ስሙን ባርኩት። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና ሰጥቶን ለዚህ ሰዓት ደግሞ እንድንገናኝ ስላበቃን፣ ዛሬ የማካፍላችሁ ቃል በነገር ሁሉ የሚል ነው። ርዕሱ "In all things, in all points" የሚል ነው። በነገር ሁሉ። Text ኤ ወይም ደግሞ የመልእክት ክፍል የሚገኘው በዕብራውያን 2:17 እና 4:15 ላይ ነው። እሱን አንብቤ እንጸልይና አካፍላችኋለሁ። እንደዚህ ይላል። ስለዚህ የህዝብን፣ መጀመሪያ የማነበው ዕብራውያን ምዕራፍ 2 ቁጥር 17 ነው። ስለዚህ የህዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆንልን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ዕብራውያን 4:15 ደግሞ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ርኅሩህ ነህ ጌታችን አምላካችን። ዛሬ ደግሞ ሕያው ቃልህን ትገልጥልን ዘንድ፣ ኢየሱስን ታስተምረን ዘንድ፣ ስለ ኢየሱስ ጠልቀን እንድናውቅ ትረዳን ዘንድ ጸልያለሁ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ክርስቶስ ስም። ደግሞ በነገር ሁሉ የተፈተነውን፣ በነገር ሁሉ ወንድሞቹን የመሰለውን፣ እነሆ በነገር ሁሉ ደግሞ እኛን ሊያድነን የሚችለውን ጌታችንን ኢየሱስን ከፍ አድርገህ ትገልጥልን ዘንድ መንፈስ ቅዱስ ጋበዝንህ። አሜን። በነገር ሁሉ፣ in all things, in all points የሚል ነው። የዕብራውያን ጸሐፊ ሲናገር እንደዚህ ይላል። ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እንደገናም ደግሞ በ4:15 ላይ ቅድም እንዳነበብኩላችሁ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንግዲህ በዚህ ቦታ የምንመለከተው እነዚህ ሁለቱ ጥቅሶች አንድ ሀረግ ወይም ደግሞ አረፍተ ነገር ያንጸባርቅልናል። ምንድን ነው ይሄ በነገር ሁሉ የሚል? በነገር ሁሉ፣ in all things። የዕብራውያን ጸሐፊ ስለማን ነው የሚያወራው ብለን ብንጠይቅ በመጀመሪያ ሰባት point ኦች በእነዚህ ሁለት ጥቅሶች ብቻ እናገኛለን። አንደኛው ኃጢአትን ስለሚያሰርየው ሊቀ ካህናት ነው። ሁለተኛ ስለሚምረው ሊቀ ካህናት ነው ወይም ካህን ነው። ሶስተኛ ስለታመነው ሊቀ ካህን ነው። አራተኛ ወንድሞቹን ሊመስል ስለተገባው ሊቀ ካህን ነው። አምስተኛ ኃጢአትን ስለማያውቀው፣ ኃጢአትን ጨርሶ ስለማያውቀው ሊቀ ካህን ነው። ስድስተኛ እንደኛ ስለተፈተነው ሊቀ ካህን ነው። ሰባተኛ ሊራራልን ስለሚችለው ሊቀ ካህን ነው። ይህ ሁሉ እንግዲህ የብሉይ ኪዳን ካህናትን ብናወራ ኤሊ ነው ወደ አይምሯችን የሚመጣው፣ አሮን ነው ወደ አይምሯችን የሚመጣው፣ የመጀመሪያው ሊቀ ካህን አሮን ስለሆነ፣ ሌላው ደግሞ ዘካርያስ እና ሌሎች ብዙ ሊቀ ካህናቶች አሉ ያለ በመጽሐፍ ቅዱሳችን ውስጥ። ግን የአዲስ ኪዳኑ ሊቀ ካህን ወይም ሊቀ ካህናት ስለሚል ነው መጽሐፍ ቅዱስ፣ ኢየሱስ ክርስቶስ ብቻ ነው። ብዙ ሊቀ ካህናቶች የሉም በአዲስ ኪዳን ውስጥ። ለምን? ሊቀ ካህናችን ኢየሱስ ነው። የብሉይ ኪዳን ሊቀ ካህናቶች ሞት ከለከላቸው ይላል። ማለት እድሜያቸው ኖረው አገልግለው፣ ለምሳሌ ኤሊ በሽምግልናው እንዴት ከወንበር ላይ ወድቆ እንደሞተ ማየት እንችላለን። አሮን እንዴት እንደሞተ መጽሐፍ ቅዱስ ያስተምረናል። ሞት እየከለከላቸው ተተኪ እየተኩ ነው የሄዱት። ኢየሱስ ግን ሞትን አሸንፎ የተነሳ ሊቀ ካህን ስለሆነ ሌላ ሊቀ ካህን አያስፈልገንም። አንድ ነው። ምክንያቱም እስከ መጨረሻውም ድረስ ሊቀ ካህናችን እሱ ነው። ሁለተኛ ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕት አያቀርብምና በአብ ቀኝ ቁጭ ብሎ ነው የሚያገለግለው። የብሉይ ኪዳን ሊቀ ካህናቶች በሙሉ ቆመው ነው የሚያገለግሉት። ኢየሱስ ግን ቁጭ ብሎ ነው። ለምን? አንዴ መስዋዕት ሆኗል። እንደገና ደግሞ ኢየሱስ ክርስቶስ ወደ አብ ዘንድ ሲቀርብ ለራሱ የሚያቀርበው ስለ ኃጢአት መስዋዕት የሚያቀርበው ነገር የለውም። ኢየሱስ ክርስቶስ ኃጢአትን አያውቅ። ስለዚህ ኃጢአትን ስለማያውቅ፣ ለራሱ መስዋዕት ስለማያቀርብ፣ ኢየሱስ ስለ እኛ መስዋዕት ሆኖ በአብ ዘንድ ለእያንዳንዳችን መስዋዕት ሆኖ ስለከፈለልን በአብ ቀኝ ሄዶ ነው የተቀመጠው። እና አሁን ያለን ሊቀ ካህን በአብ ቀኝ የተቀመጠ ሊቀ ካህን ነው። እንደ ብሉይ ኪዳን በእግዚአብሔር ፊት ቆሞ የሚያገለግሉ አይደሉም። የብሉይ ኪዳን ካህናቶች እንግዲህ ለራሳቸውም ኃጢአት ስርየት ማቅረብ አለባቸው። የኃጢአት ስርየት ወይፈንም ይሁን ፍየልም ይዘው በእግዚአብሔር ፊት ይቀርቡ ነበር። ኃጢአተኞች ስለሆኑ ለራሳቸውም እንዳይቀሰፉ እንዳውም በብዙ ፍርሃት መንቀጥቀጥ እግራቸው ሁሉ ታስሮ ነበር ወደ ቅዱሰ ቅዱሳን በዓመት አንድ ጊዜ የሚገቡት። ለምን? ወደዚህ most holy place የተባለው ሊቀ ካህኑ ብቻ ነው የሚገባው፣ እሱም በዓመት አንድ ጊዜ ነው። ኢየሱስ ክርስቶስ ግን ለአንዴና ለመጨረሻ ጊዜ እሱ መርቆልን በደሙ ከገባ በኋላ እያንዳንዳችን ደግሞ በክርስቶስ ደም ወደ ቅዱሰ ቅዱሳን የመግባት access ኡን ሰጥቶናል። ስለዚህ የኛ ሊቀ ካህናችን ኢየሱስ ክርስቶስ ስለሆነ ሊቀ ካህናችን ደግሞ በአብ ቀኝ ሆኖ ይማልድልናል። እንደገናም እንደ ጠበቃ ሆኖ ደግሞ ኢየሱስ ክርስቶስ እያንዳንዳችን ዛሬ በጠላት ብንከሰስ፣ ጠላት ብዙ ነገሮች ኃጢአት ሰርተን እንኳን በደለኝነት guilty ቢሰማን እግዚአብሔር ኢየሱስ ክርስቶስ ጠበቃ አለን በአብ ቀኝ። ምክንያቱም እያንዳንዳችን በእግዚአብሔር ዘንድ guilty እንዳይሰማን የሚያደርግ አንደኛ የከበረ ደሙ ከኃጢአት ያነጻናል፣ ያው ቃሉ ያነጻናል፣ መንፈሱ ይቀድሰናል። ስለዚህ ከሞተ ስራ ህሊናችንን ሊያነጻ የሚችል የክርስቶስ ደም ስለፈሰሰልን እያንዳንዳችን በእግዚአብሔር ፊት የመቅረብ ድፍረት አለን። የብሉይ ኪዳን ግን መስዋዕታቸው የሚያቀርቡት እንስሳ ስለነበረ እንስሳው የኃጢአት ስርየትን የውጭን ነገር ያነጻል እንጂ የእንስሳ ደም የህሊናን ከሞተ ስራ አያነጻም ነበረ። ከዚህ የተነሳ ሰዎች ንስሐ እንኳን ገብተው መልሰው ይከሰሳሉ። እኛ ግን በክርስቶስ ደም አንዴ ከነጻን ወዲያ ህሊናችን ደካማ ካልሆነ በቀር የክርስቶስ ኢየሱስ ደም ከኃጢአት ሁሉ ስለሚያነጻ መልሰን አንከሰስም። ምክንያቱም ከሳሻችን ዲያብሎስን የሚያሳፍር ጠበቃ በአብ ቀኝ አለን። እንደገና ሊቀ ካህናችን በአብ ቀኝ አለ። እንደገናም ደግሞ ኢየሱስ ክርስቶስ የመስዋዕት በግ ሆኖ በአብ ቀኝ የታረደው በግ፣ ራእይ ምዕራፍ 5 ላይ ብታዩ የታረደው በግ በሰማይ ስላለልን፣ ስለ እያንዳንዳችን መስዋዕት የከፈለ ኢየሱስ ስላለልን በጌታ በእግዚአብሔር ፊት የመቅረብ አቅም እና ጉልበት አለን ማለት ነው። ከክርስቶስ ደም የተነሳ፣ ከክርስቶስ ምሕረት የተነሳ። ስለዚህ ይሄ ሊቀ ካህናችን ኃጢአትን የሚያሰርይ ነው ማለት ኃጢአትን የሚከድን ነው፣ ኃጢአትን የሚያስወግድ ነው። ወይም ደግሞ ምስራቅ ከምዕራብ ወይም ደግሞ ሰሜን ከደቡብ እንደሚርቅ ኃጢአታችንን ከኛ የሚያርቅ ነው። ሌላው እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ አሳርፋችኋለሁ ያለ ጌታ ቀንበራችንን የሚሰብር ነው። ኃጢአትን ከኛ ላይ የሚያስወግድልን ነው። ስለዚህ ኃጢአትን ስለሚያሰርይ ሊቀ ካህን ነው እዚህ ቦታ የዕብራውያን ጸሐፊ የሚናገረው። ስለዚህ የሕዝብን ኃጢአት ለማሰረይ ይላል። የሕዝብን ኃጢአት ለማሰረይ የአንድ ሰውን አይደለም፣ የሁለት ሰውን፣ የሕዝብን ሁሉ ኃጢአት ለማሰረይ ነው። ስለዚህ የሕዝብን ሁሉ ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ ይላል የሚምርና የሚራራ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ሌላው ኃጢአትን ከማሰረይ ሌላ ደግሞ የሚምር ሊቀ ካህን ነው ያለን። የሚምር ይላል። ጌታ መሐሪ ነው። እኔም አልፈርድብሽም ነው ያላት። ያቺን አመንዝራ ሴት በድንጋይ ሊወግሯት በመጡ ጊዜ ከሳሾቿ ሁሉ እስቲ ከእናንተ ኃጢአት ያልሰራ ይውገራት አለ። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል ስለሚል ማን በእሷ ላይ ድንጋይ ይወርውር? ሁሉም ተከሶ፣ ሁሉም guilty conscience የህሊና ወቀሳ መጥቶበት ጥሎ ወጣ። ነገር ግን ኢየሱስ ክርስቶስ የሚምር ስለሆነ እኔም አልፈርድብሽም፣ ደግመሽ ግን ኃጢአት አትስሪ ብሎ ይቅር ብሎ አሰናበታት። ሌላው የታመነ ሊቀ ካህን ነው ይላል። በእግዚአብሔር ዘንድ የታመነ ሊቀ ካህን ነው። ኢየሱስ ክርስቶስ ታማኝ ሊቀ ካህን ነው። Faithful ነው ማለት ነው። ታማኝነቱ ደግሞ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ሲያቀርብ እስከ ሞት ድረስ፣ እስከ ሞት ድረስ የታዘዘ፣ ለእግዚአብሔር የታመነ፣ ወደኋላ እንኳን ያላፈገፈገ። ሌላው ደግሞ ኢየሱስ ክርስቶስ ለእያንዳንዳችን ከሰጠኸኝ አንዱም አልጎደለም ያለ ነው። ደቀ መዛሙርቶቹን ከተጻፈው ከአስቆሮቱ ይሁዳ በቀር አንዱም አልጎደለም ብሎ ነው። ምክንያቱም ከእጆቼ መዳፍ ማንም አያወጣችሁም። ታማኝ አገልጋይ ነው። ኢየሱስ ክርስቶስ ታማኝ ነው። በቤቱ ላይ ታማኝ ነው። ኢየሱስ ክርስቶስ ታማኝ ስለሆነ ነው እስካሁን በህይወት ያለ። ኢየሱስ ክርስቶስ ክህነት ታማኝነት ያለበት ነው። እሱ faithful ስለሆነ እኛ እንኳን ታማኝ ባንሆን እሱ ግን ታምኖ ይኖራል። ምክንያቱም ኢየሱስ ታማኝ ስለሆነ ነው እስካሁን በቤቱ እንድንኖር፣ እስካሁን በህይወት እንድንኖር፣ እስካሁን እንድንጠበቅ የሆነው የኢየሱስ ክርስቶስ ታማኝነት ነው። ስለዚህ ኢየሱስ ክርስቶስ ታማኝ ሊቀ ካህን እንደሆነ መጽሐፍ ቅዱስ ያስተምረናል። ሌላው ወንድሞቹን ሊመስል የተገባው ሊቀ ካህን ነው ይላል። ስለዚህ በዕብራውያን 2:17 ላይ ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል የተገባው ነው። ወንድሞቹን በምንድን ነው የሚመስለው? ኢየሱስ ክርስቶስ ረሃብን ያውቃል። ኢየሱስ ክርስቶስ ድህነትን ያውቃል። ስለኛ ድሃ ሆነ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ድካምን ያውቃል፣ መጠማትን ያውቃል። ኢየሱስ ክርስቶስ በውጣ ውረዶች ሁሉ የሰው ልጆች ሊያልፉበት በሚገባው ነገር ሁሉ አልፏል። ከኃጢአት በቀር ኃጢአትን ነው የማያውቀው እና ከዚህ የተነሳ በነገር ሁሉ ወንድሞቹን የመሰለ እንደሆነ የእግዚአብሔር ቃል ይናገራል። By the way ኢየሱስ ክርስቶስ ወንድሞች የሚላቸው የእግዚአብሔርን ፈቃድ የሚያደርጉ እነዚህ ናቸው ብሏል እና የእግዚአብሔርን ፈቃድ የሚያደርጉ ሁሉ፣ የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ የሚያራምድ ሁሉ፣ እንደ እግዚአብሔር ፈቃድ የሚኖር፣ እንደ እግዚአብሔር ፈቃድ እግዚአብሔር አብ በላከው በልጁ በኢየሱስ አምኖ የዳነ ሁሉ፣ አባባ የሚል የልጅነት መንፈስ የተሰጠው ሁሉ፣ የእግዚአብሔር ልጅነትን ያገኘ ሁሉ የክርስቶስ ኢየሱስ ወንድም ነው። እሱ በክር ነው። እሱ ታላቅ ነው። ግን ሌሎች በክርስቶስ ኢየሱስ የዳኑ ሁሉ ወንድሞቹ ስለሆኑ ነው ወንድሞቹን ሊመስል የተገባው ይላል። ዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ስለዚህ ይሄ ሊቀ ካህን ኃጢአትን አያውቅም። ኃጢአትን አያውቅም፣ የታመነ ነው። እንደገና ደግሞ ኢየሱስ ክርስቶስ የሚምር ሊቀ ካህን ነው።
ሌላው ደግሞ የሕዝብን ኃጢአት የሚያስተሰርይ ሊቀ ካህን ነው። ሌላው በድካማችን ሊራራልን የማይችል ሊቀ ካህን የለንም ሲል የሚራራ ሊቀ ካህን ነው ማለት ነው። ኢየሱስ የሚራራ ሊቀ ካህን ነው። በነገር ሁሉ የተፈተነ ይላል። እንደኛ የተፈተነ ሊቀ ካህን። ስለዚህ እዚህ ጋር ሰባት point ኦች የምናየው እንግዲህ ኢየሱስ ክርስቶስ የኃጢአትን የሚያሰርይ ሊቀ ካህን እንደሆነ ነው። ሌላው የሚምር ሊቀ ካህን እንደሆነ ነው። ሌላው ደግሞ የታመነ ሊቀ ካህን እንደሆነ ነው። ሌላው ወንድሞቹን ሊምር፣ ወንድሞቹን ሊመስል የተገባው ሊቀ ካህን እንደሆነ ነው። ሌላው ኃጢአትን የማያውቅ ሊቀ ካህን ነው። ሌላው እንደኛ የተፈተነ፣ በነገር ሁሉ የተፈተነ ነው ከኃጢአት በቀር። እና ስለዚህ ፈተና የሚለው እንግዲህ ብዙ ውጣ ውረዶችን ኢየሱስ አልፏል። ድካምን ያውቃል፣ ሐዘንን ያውቃል። ኢየሱስ ክርስቶስ ረሃብን ያውቃል፣ ጥማትን ያውቃል፣ ጉዞን ያውቃል። ኢየሱስ በእግር መጓዝን ሁሉ ያውቃል። ሰዎች የሚያልፉበትን ነገር ሁሉ አልፏል። ወደፊት ዝርዝሩ ጋር እመጣለሁ። ቢሆንም ይህንን ሁሉ ፓኬጅ ያደረገ ነው ኢየሱስ ክርስቶስ። በእኛ ውስጥ ለእኛ ሊቀ ካህን ነው ስንል እንደኛ በነገር ሁሉ እየተፈተነ ሊራራልን የሚችል፣ ታማኝ የሆነ፣ ኃጢአትን ይቅር የሚል፣ የሚምር፣ እንደገናም ደግሞ ኢየሱስ ክርስቶስ በአባቱ ዘንድ ታማኝ ሊቀ ካህን እንደሆነ ነው። ስለዚህ የዕብራውያን ጸሐፊ እንግዲህ ስለማን ነው የሚያወራው? ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን እንደሆነ ሲነግረን ያው በእነዚህ ሁለት ቁጥሮች ላይ ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆንልን በነገር ሁሉ ወንድሞቹን ሊመስል ተገባው ካለ በኋላ 4:15 ላይ ደግሞ ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንግዲህ የዕብራውያን ጸሐፊ ስለማን ነው የሚያወራው? ስለ ኢየሱስ ክርስቶስ ሊቀ ክህነት ነው። In all things የሚለው፣ በነገር ሁሉ የሚለው እንግዲህ በነገር ሁሉ ብሎ የሚጽፈው ስለ ኢየሱስ ክርስቶስ ሊቀ ክህነት ነው። ሌላው በነገር ሁሉ ምን ሆነ ነው የሚለው የዕብራውያን ጸሐፊ። ምንድን ነው ሆነ የሚለውን እዚህ ጋር ሁለት ነገር ነው። አንደኛ ወንድሞቹን መሰለ ይላል፣ ሁለተኛ ተፈተነ ይላል። እዚህ ጋር በነገር ሁሉ ወንድሞቹን ሊመስል የተገባው ነው ወይ ተገባው ይላል። ወንድሞቹን ሊመስል ተገባው ይላል ዕብራውያን 2:17 ላይ። 2:15 ላይ ግን በነገር ሁሉ እንደኛ የተፈተነ ነው ይላል። ስለዚህ የዕብራውያን ጸሐፊ ስለ ኢየሱስ ክርስቶስ ሊቀ ክህነት ሲነግረን በነገር ሁሉ ተፈተነ ይላል። በነገር ሁሉ ወንድሞቹን መሰለ ይላል። ወንድሞቹን መሰለ ሲል እንግዲህ እንደ ወንድሞቹ ታረዘ፣ እንደ ወንድሞቹ ተጠማ፣ እንደ ወንድሞቹ ደከመ፣ ውጣ ውረዱን አለፈ ማለት ነው ከኃጢአት በቀር። ይህንን ልናሰምርበት ይገባል። ኢየሱስ ክርስቶስ ኃጢአትን አያውቅም። ከኃጢአት በቀር ድህነትን ያውቃል ኢየሱስ ክርስቶስ። እንደውም ኢየሱስ ክርስቶስ አናጢ ከሆነ ከአንድ ከሞግዚቱ ከሆነ ከዮሴፍ ጋራ ያደገ ነው። ስለዚህ ኢየሱስ ክርስቶስ ድህነትን ያውቃል። ስለኛ ድሃ ሆነ ነው የሚለው። የኢየሱስ ክርስቶስ ከአብ ዘንድ መተካከልን እንደ መቀማት ሳይቆጥር ራሱን ዝቅ አድርጎ የመጣ ስለሆነ በድሃ family ዎች ውስጥ እንዳደገ ነው። የተወለደበት እንኳን ስንመለከተው ኢየሱስ ክርስቶስ የሰው ልጆች በማይወለዱበት፣ ከብት በሚወለድበት በረት ውስጥ ነው ኢየሱስ የተወለደው። ይህ ብቻ አይደለም። ኢየሱስ ክርስቶስ ጥማትን ያውቃል፣ መታረዝን ያውቃል፣ ረሃብን ያውቃል። ኢየሱስ ክርስቶስ ሐዘንን ያውቃል። በነገር ሁሉ ወንድሞቹን መሰለ ነው። በነገር ሁሉ ተፈተነ ነው የሚለው። ስለዚህ ኢየሱስ ክርስቶስ ከኃጢአት በቀር በነገር ሁሉ የተፈተነ፣ በነገር ሁሉ ወንድሞቹን የመሰለ እንደሆነ ይነግረናል። ለምንድን ነው በነገር ሁሉ ወንድሞቹን መምሰል የተገባው ወይም ደግሞ መፈተን የተገባው ብለን ብንል አራት ነጥቦች እናያለን። አንደኛ የሕዝብን ኃጢአት ለማስተስረይ ነው። ሁለተኛ እንዲምር ነው።
እዚሁ ባለው ጥቅስ ውስጥ ነው እነዚህ point ኦች ያሉት፣ በዕብራውያን ምዕራፍ 2:17 እና ምዕራፍ 4:15 ላይ። ሌላው ደግሞ የታመነ ሊቀ ካህን እንዲሆን ነው። ምክንያቱም ታማኝነቱ በፈተና ውስጥ አልፎ ነው። ሌላው ደግሞ በድካማችን እንዲራራልን። አያችሁ፣ ምን የሚባል ነገር አለ? ያላለፈበት ሰው ግልግልን ያውቃል የሚል አባባል አለ። ኢየሱስ ክርስቶስ በእያንዳንዳችን life ውስጥ የሚመጣውን ነገር፣ ፈተናዎችን፣ ችግሮችን፣ ውጣ ውረዶችን ሰው ሆኖ ስለመጣ፣ በሰውነት ህይወት ውስጥ አልፎ ስለሄደ እና ኢየሱስ ክርስቶስ ሰዎች የሚሰማቸው ስሜት ይሰማዋል። ሰዎች ያጡትን ማጣት አጥቶት አይቷል። ኢየሱስ ክርስቶስ በሰዎች ድካም ውስጥ ሁሉ አልፏል። ማለት ሰዎች ከመንገድ ብዛት ይደክማሉ፣ ከስራ ብዛት ይደክማሉ። ሰዎች በሀሳብ በብዙ ነገር ውጣ ውረድ የሚያልፉትን ሁሉ ኢየሱስ ክርስቶስ አልፎታል። በድካማችን እንዲራራልን ነው። ኢየሱስ ክርስቶስ ያለፈበት ጎዳናን እንጂ ያላለፈበትን life አይደለም። ዛሬ ለእኛ ይራራል ስንል ኢየሱስ ክርስቶስ ስላለፈበት ነው፣ ስለቀመሰው ነው። ስለዚህ ኢየሱስ ክርስቶስ ለምንድን ነው በነገር ሁሉ ወንድሞቹን ሊመስል የተገባው? ለምንድን ነው በነገር ሁሉ እንደኛ የተፈተነው ብለን ብንል፣ አንደኛ የሕዝብን ኃጢአት ለማሰረይ የግድ ሰው መሆን አለበት። ሰው ደግሞ ይራባል፣ ይጠማል፣ ይቆስላል፣ ይታመማል፣ ይሞታል። ኢየሱስ ይህንን ሁሉ life አይቶታል። ሌላው ደግሞ እንዲምር ነው። ኢየሱስ ክርስቶስ እንዲምር ነው። ምክንያቱም ኢየሱስ ክርስቶስ ለፍርድ አይደለም የመጣው። ኢየሱስ ክርስቶስ እያንዳንዳችን ላይ ልፍረድባችሁ ቢለን ኖሮ እያንዳንዳችን በኃጢአት መምጣትም ወደ ምድር አያስፈልገውም። የሰው ልጆችን እንዲምር ነው ኢየሱስ ክርስቶስ ሰው ሆኖ መምጣት ያስፈለገው። አንድ ጊዜ እንዲያውም የነጎድጓድ ልጆች ዮሐንስ እና ያዕቆብ የሰማርያ ሰዎች ኢየሱስን አታልፍም ባሉት ጊዜ እሳት ከሰማይ ወርዳ ትብላቸው ልክ ኤልያስ እንደጸለየ ብለው ባሉ፣ ምን አይነት መንፈስ ነው ያለባችሁ ነው ያላቸው። ምክንያቱም የሰው ልጅ ኃጢአተኞችን ይቅር ሊል ሊምር እንጂ ሊፈርድ እንዳልመጣ ሲገስጻቸው እናያለን። እና እኔም አልፈርድብሽም ነው ያላት ያችን ሴት። እና ኢየሱስ ሊፈርድብን ሳይሆን ሊምር ነው። ምክንያቱም የኢየሱስ ክርስቶስ ሊቀ ክህነት ምሕረት ያለበት ነው፣ የኃጢአት ስርየት የሚያስገኝ ነው። ሌላው ደግሞ በእግዚአብሔርም ዘንድ የታመነ ሊቀ ካህን ነው። ሌላው ደግሞ በድካማችን የሚራራልን ነው። እርግጥ ነው እንወድቃለን፣ እንነሳለን፣ እንዝላለን። ኢየሱስ በዚህ ሁሉ understand ሊያደርገን የሚችል ሊቀ ካህን፣ ታማኝ ሊቀ ካህን ነው ያለን። ስለዚህ እንግዲህ ዛሬ በነገር ሁሉ የሚለው በእነዚህ ጥቅሶች ላይ በመንተራስ ኢየሱስ ክርስቶስ በነገር ሁሉ ታዲያ ምን ሆነ? አንደኛው የዕብራውያን ጸሐፊ ስለማን ነው የሚያወራው የሚለው ቅድም እንዳየነው እንግዲህ ኃጢአትን ሊያሰርይ የሚችል ሊቀ ካህን እንደሆነ አይተናል እና የሚምር የታመነ እንደሆነ እነዚህን ሁሉ አይተናል። ለምንድን ነው በእንደዚህ አይነት ሁኔታ ማለፍ የተገባው ለሚለው ወንድሞቹን ሊመስል እና በፈተና ውስጥ እንዲያልፍ የተገባው ለምንድን ነው ብንል ያው እንግዲህ ኢየሱስ ክርስቶስ እንዲምርና እንዲራራልን እንደገናም ደግሞ ኢየሱስ ክርስቶስ የታመነ ሊቀ ካህን ስለሆነ ኢየሱስ ክርስቶስ የእያንዳንዳችንን ድካም ሊወስድልን ነው። እና ዛሬ እንግዲህ በዚቹ እጠቀልለዋለሁ። በሚቀጥለው ጊዜ ግን ዝርዝሮቹን እናያለን። ይሄ በነገር ሁሉ የሚለው በነገር ሁሉ ኢየሱስ ክርስቶስ ምን ሆነ? በነገር ሁሉ ኢየሱስ ክርስቶስ ወንድሞቹን እንዴት ነው የመሰለው? እንዴት ነው የተፈተነው? እንዴት ነው ያለፈው የሚለው እያንዳንዱን ደረጃ በደረጃ እናየዋለን። ምክንያቱም በነገር ሁሉ ስለሆነ ርዕሴ in all things በሚለው በነገር ሁሉ ኢየሱስ ክርስቶስ እንዴት ነው ወንድሞቹን ሊመስል የቻለው? እንዴት ነው ወንድሞች እንደኛስ የተፈተነው የሚለውን ዝርዝሩን በሚቀጥለው ጊዜ እመጣለሁ። ለዛሬ ይሄን ያህል ካየን ይበቃል።
እንግዲህ ርዕሴ በነገር ሁሉ ነውና በተከታታይ ቀን እናየዋለን። በጸሎት እንዝጋ። እግዚአብሔር አምላካችን ሆይ እናመሰግናለን። በነገር ሁሉ ደግሞ አንተ ኢየሱስ ክርስቶስ ወንድሞችን ልትመስል ተገብተሃል። እንደገናም ደግሞ በነገር ሁሉ እንደኛ ተፈትነሃል ከኃጢአት በቀር። ኢየሱስ ክርስቶስ አንተ እውነተኛ ሊቀ ካህን ነህና በሊቀ ክህነት እንዴት አድርገህ እንደምትማልድልን እንደምትራራልን ገብቶን ተረድተን በፊትህ እየቀረብን ጌታ ኢየሱስ ክርስቶስ በአንተ ሊቀ ክህነት እንደገና ደግሞ ወደ እግዚአብሔር መቅረብ እንዲበዛልን እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም ዛሬም ያንተ ሊቀ ክህነት ያልገባት ነፍስ በኢየሱስ ስም ዓይኗን ትከፍትላት ዘንድና ከአንተ በቀር ወደ አብ መቅረብ እንደሌለ፣ አንተ ካላቀረብከው በቀር ወደ አብ መቅረብ የሚችል እንደሌለ ገብቷት በኢየሱስ ስም ወደ አንተ እንድትመጣ እንጸልያለን። እንግዲህ መንገድ አንተ ነህ፣ ህይወት አንተ ነህ፣ እውነት አንተ ነህ። ከአንተ በቀር ወደ አብ መቅረብ አይቻልምና ሊቀ ካህናችን ኢየሱስ ለሰው ልጆች ሁሉ ኃጢአት ልታሰረይ ነውና ሊቀ ካህን የሆንክል በኢየሱስ ስም ደግሞ ያንተ ሊቀ ክህነት ገብቷት ሰዎች ሁሉ ነፍሳቸውን ለአንተ ለታመንከው እረኛ ለታመንከው ሊቀ ካህን መስጠት እንዲችሉ ጸለይኩ በኢየሱስ ስም አሜን። ጌታን ስላስተማረ እናመሰግናለን። እንግዲህ ዛሬ በዚሁ እሰናበታችኋለሁ። በሚቀጥለው ጊዜ እንግዲህ በነገር ሁሉ የሚለውን part 2 እናያለን። ደህና ክረሙ። ጌታ ይባርካችሁ።
በለሱን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያከብራል። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ስጋዬን በጥርሴ እነክሳለሁ፣ ቢገድለኝም እርሱን እጠብቃለሁ ብሎ ለጠበቀው ጌታን በእምነት ሁለት እጥፍ መጣ የኢዮብ። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ረድኤቴና መድኃኒቴ አከናውኖልኛል ኢየሱስ በፊቱ ዘላለው እንደ እምቦሳ ስላራቀው ከኔ ያንን አንበሳ። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣